ሰላም፣ ካናዳ መምጣቱ ቪዛው ቅደም ነው የምትሉት፣ መጀመሪያ ካናዳን ወይም ካልጋሪን እወቋት ብዬ ነው እልክላችኋለሁ። ቪዛ መላኬ የማይቀር ነው፣ የታወቀ ነው። መጀመሪያ እወቋት፣ እንወቃትና ከዛ በኋላ ቪዛው ይላካል፣ ይመጣል። ከካናዳ እና ከሞት የሚቀር ማንም የለም። ማን ካናዳ እመጣለሁ ብሎ መጣ? ማንም። የዛሬ ቪዲዮ 10 የሆኑ አሪፍ ቦታዎችን አሳያችኋለሁ። ካልጋሪ ላይ ካናዳ የሚገኝ 10፣ ከካናዳም ከካልጋሪም ያላችሁ ትሆናላችሁ፣ ከሌላ ዓለም መታችሁ እስቲ ዛሬ ምን ለምትሉት 10 ቦታዎችን ልጠቁማችሁ ነው። ዝግጁ ናችሁ? ከኔ ጋር እንሄዳለን።
አንደኛ ካልጋሪ ታወር። ካልጋሪ ታወር 360 ዲግሪ ካልጋሪን የሚዞራት ሬስቶራንት ያለው ሲሆን 30 floor ኦች ያሉትኝ መቀመጫውን በ downtown ያደረገ፣ መቼስ ካልጋሪ መጥቶ ካልጋሪ ታወርን ሳይዞር ወይም ሳይጎበኝ የሄደ ሰው የሌለ። ጥሩ ማስታወሻ ማስቀመጥ ከፈለጋችሁ ካልጋሪ ታወር is the best place። ሁለተኛ ካልጋሪ ስታምፒድ። ካልጋሪ ስታምፒድ በ1912 የተመሰረተ ሲሆን የዓለማችን ትልቁ የእንስሶች ውድድር የሚካሄድበት፣ ገበሬዎች 10 ቀናት የሚቆዩበት በዓለማችን ላይ ትልቁ የውጭ ኤግዚቢሽን ነው። እንዲሁም ማታ ማታ 10 ቀን ሙሉ firework ወይም ደግሞ ርችቶች የሚበራበት ሲሆን ያው ለበለጠ መረጃ ከፈለጋችሁ ከዚህ በፊት የሰራሁትኝ የካልጋሪ ስታምፒድ ቪዲዮ አለኝ። መለስ ብላችሁ ቪዲዮን ተመልክታችሁ ያሉትን game ኦች እንዴት ነው፣ ምንድነው ካልጋሪ ስታምፒድ የሚለውን ነገር እሱ ላይ ሁሉንም ታገኙታላችሁ። ብዙ ነገሮችን ሰርቻለሁኝ። መለስ ብላችሁ ቪዲዮን እዩ። ሶስተኛ ካልጋሪ ዙ። ካልጋሪ ዙ የሚገኘው ብሪጅላንድ ካልጋሪ አልበርታ ሲሆን ወደ downtown መሄጃ መንገድ ላይ ሲሆን የሚገኘው 272 የተለያዩ የእንስሳ የሚቀመጡበት ቦታ ሲኖረው ከ1000 በላይ እንስሳዎች አሉትኝ። ቶሮንቶም እንደዛው ሲኖራቸው ቶሮንቶ የሚገኘው ግን ከነዚህ ከአልበርታ ወይም ከካልጋሪ ትንሽ ተለቅ ያለ ነው። ለየት ያለ ብዙ እንስሳዎች ከዓለም ላይ የመጡ አሉ። ሬስቶራንት አለ። እንዲሁም የልጆች መጫወቻ playground ኦች አሉኝ። ይህን ለማየት የሚፈጀው ሰዓት 2 ሰዓት ሲሆን ልጆች ካላችሁ ደግሞ እስከ 3 ሰዓት ድረስ አድርጋችሁ ዘና ፈታ ብላችሁ በልታችሁ ጠጥታችሁ እንዲሁም የተለያዩ የዓለም እንስሳቱን አይታችሁ ወደ ቤታችሁ ትሄዳላችሁ ማለት ነው። አራተኛው ደግሞ ኦሎምፒክ ፓርክ ሲሆን winter ስፖርቶች የሚካሄዱበት፣ በጣም ብዙ የ winter እና የ summer ጨዋታዎች ያሉበት ሲሆን እንዲሁም እንደዚህ bike መንዳት፣ skating ወይም ደግሞ በረዶ ላይ መንሸራተቶች እንዲሁም ደግሞ የውጭ hiking መሄድ የሚቻልበት ወይም እንደዚህ ተራሮችን እንደዚህ መሄድ የሚቻልበት ቦታ ሲሆን ብዙም የስፖርት training ኦች የሚደረጉበት እንደ camping የሚደረግበት ቦታ ሲሆን በጣም ብዙ ጨዋታዎች ያሉበት ስፖርት በጣም ለስፖርት የሚመች ቦታ ነው። ይህ ደግሞ አራተኛው ነው። አምስተኛው ኖርዝ ሂል ፓርክ ሲሆን በ1980 የተመሰረተ ሲሆን ተፈጥሯዊ ፓርክ ነው። በ North West አካባቢ የሚገኝ ሲሆን ስፋቱም 11 square ኪሎ ሜትር ነው ማለት ነው የሚሸፍን ሲሆን እንዲሁም በ North America ትልቁ ፓርክ ነው። በካልጋሪ መዘጋጃ ቤት የሚተዳደር ሲሆን በዚህ ፓርክ ላይ በማታ የሚሆን camping የማይፈቀድ ሲሆን ለምንድን ነው ካላችሁኝ ጥቁር bear ስላለ ማለት ነው፣ ወይም ጥቁር ድብ ማለት ነው። ስድስተኛ ዳይኖሶር ፕሮቪንሻል ፓርክ ሲሆን የተመሰረተው በ1955 ነው። 220 ኪሎ ሜትር ላይ ያረፈ በዩኔስኮ ላይ የተመዘገበ ሲሆን እንዲሁም ከዛሬ 75 ሚሊዮን ዓመት በፊት እዚህ ቦታ ላይ 35 የሚሆኑ የዳይኖሶር አጥንቶች የተገኘበት ቦታ ነው። እዚህ ላይ 2 ቀን እስከ 3 ቀን መቆየት ይቻላል። Camping ማድረግ ይቻላል። የመግቢያ ዋጋ ደግሞ በነፃ ነው ማለት ነው። ሰባተኛ ግሌንቦን ሙዚየም ሲሆን top 5 ሙዚየም ነው። መቀመጫው downtown ነው። የስዕልና የታሪክ ሙዚየም ሲሆን የተመሰረተውም በ1966 ነው። 2019 ላይ 148 ሺህ የሚሆኑ ሰዎች ጎብኝተውታልኝ። በአሁኑ ሰዓት እደሳ ላይ ስለሆነ ዘግተውታል ማለት ነው። መሄድ የፈለገ ሰው website ኣቸውን check በማድረግ እየተከታተለ መሄድ ይችላል ማለት ነው። ሰባተኛው ፕሪንስ አይላንድ ፓርክ ሲሆን የተመሰረተው ደግሞ እሱ በ1947 ነው። በአንድ prince ከኩቤክ በመጣ አንቶኒዮ በሚባል በሱ ወደዚህ ሲመጣ የተመሰረተ መቀመጫ ነው። መቀመጫውም downtown ነው የሚያደርገው።
በአበባና በ green ቦታዎች የተአማረ ቦታ ነው። ቁጭ ብለው relax ለማድረግ እንዲሁም ደግሞ ጥሩ ቆንጆ አየር ለመውሰድ የሚመረጥ ቦታ ነው ማለት ነው። ስምንተኛው ደግሞ Rocky Mountain Park ሲሆን እዚህ ተራራ ላይ ሆናችሁ ካልጋሪን በጣም በቆንጆ ሁኔታ የምታዩበት ቆንጆ view ያለውኝ እንዲሁም ደግሞ ጎረቤቶቿን የካልጋሪን ጎረቤቶች የምታዩበት ቦታ ሲሆን በዚህ ለመሄድ bus driving ማድረግ ይቻላል። የ parking lot ም አለው። የ parking lot ኡ ያው በክፍያ ነው ማለት ነው። ስለዚህ ሄዳችሁ enjoy ማድረጋችሁን እንዳትረሱ። ስምንተኛው Heritage Park ሲሆን ይህ ቦታ ደግሞ ታሪካዊ ቦታ ሲሆን ሙዚየም የሚገኝበት እንዲሁም የተለያዩ ቅርጻ ቅርጾች፣ የመኪና አይነቶች በተለያየ ቦታ የሬስቶራንት የድሮ አይነቶች እንደዚህ አይነት train ኦች የሚገኙበትኝ ቦታ ሲሆን ከልጆቻችሁ ጋር ሄዳችሁ ጥሩ ጊዜ የምታሳልፉበት ነው። Snack ይዞ መሄድ ይቻላል። እዛው ሬስቶራንቶችም አሉ፣ እነሱን መጠቀም ይቻላል ማለት ነው። ስለዚህ ስምንተኛው ይሄ ነው። ዘጠነኛው military museum ሲሆን ይህ ሙዚየም ደግሞ ታሪካዊ ሙዚየም ሲሆን በውስጡ army፣ air force እንዲሁም በቀዝቃዛ ጦርነት የተለበሱ መሳሪያዎች፣ የተለበሱ ልብሶችን ያካተተ ሲሆን ያው የሚጎበኙ ሰዎችም እንዲሁም ደግሞ የሚያስጎበኙ ሰዎች አሉ። በ military ላይ ያሉ ንብረቶች ሁሉ እዚህ ላይ በክብር ተቀምጠዋል ማለት ነው። 10ኛው እና የመጨረሻው Western wear shopping ሲሆን የካውቦይ እና እንዲሁም የ cowgirl ልብሶችን፣ ጫማዎች፣ ኮፍያ፣ ቀበቶች ቦታዎች የሚገኙበት ቦታ ሲሆን ወይም ደግሞ የገበሬዎች ማለት ነው። በጣም ቀላል እና easy የሆነ አለባበስ ለሚወድ ሰው፣ ጂንስ በቲሸርት በፖዝ ለሚወድ ሰው የእነዚህ ቤት ተመራጭ ነው። ያው ካውቦይ የታወቀ ነው። የዛሬ ቪዲዮን ይመስላል። ትንሽም ቢሆን ስለ ካልጋሪ idea እንደሰጧችሁ ተስፋ አደርጋለሁ። ኧረ share አድርጉ፣ like አድርጉ፣ comment አድርጉ። ሁላችሁም በያላችሁበት ወዳችኋል።